እኔ ራሱ ከዛ የሰማው ፖሊሶቹ እሷን ስናገር አላቀስኩ። እውነት ጌታ ኢየሱስ፣ እኔ ውጪ እሱ እንደዚህ እንደዚህ ሴት ልጅ እንደዚህ ያደርገዋል በጆሮ ሰምቼ፣ ጌታ ኢየሱስ አንተ ብቻ ምለው ነገር ይሁን ብዬ ደግሞ ይሄ እኔ እውነት ነው ብዬ እኔ ግራ ገባኝ። እዚህ ደረጃ ልጅ ያደረሰው ፍቅርም አያሳዩ አንድ ነገር ልጅ ብሎ ሰጥቶ አቁም በቃ ክፉ አይን እሱ ማየው ብዬ፣ ልጄ አንተ አንቺ ተይ መቼም የእሱ ጉልበት ተወለደሻል። እኔ ምንም ያለው ነገር አንቺ እንደ አቅሙ እኔ አሞላለሁ። እኔ እንደ አቅሙ ጫማው ይሁን እስክርቶ ይሁን ምንም ይሁን እኔ እገዛለሁ። ተቸግረን ሰው ቤት ቢሆንም ሰርቼ አስተማራለሁ። አንቺ ብዬ ያስተማረው ያለው ከልጆቹ ልጄ ከኋላ አስቀራ። እሱ የደረሰው ፈተናው ጫፍ ላይ የደረሰው ፈተና ሳሰና ከኋላ አስቀራው። ሰውየው መጥፎ ነው አያልም እንደዚህ አያርግም ብዬ ኖሮ ነገር የለም። አታውቅም እንዴት ደረሰ ብዬ ግራ ገብቶ እስቲ አቅሙ ይመ እኔ እንዴት እሱ ልጄ እንደዚህ አድርጎ እንዴት ይሸፍናለሁ? ልጄ አይደለችም እንዴ? እንዴት ይሸፍናለሁ?
አምሳሉ ፈጥሮ ያበጀው ፈጣሪ መሆን የሚገባው ለሰው ተቆርቋሪ እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠቃ? ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት እናትህም ሴት ናት እናት።
ውድ ተመልካቾቻችን እንዴት ሰነበታችሁ? እንዴት ቆያችሁ? ዛሬ ደግሞ በሐዋሳ ከተማ ውስጥ የሆነውን አጸያፊ ድርጊት ወደ እናንተ እናደርሳለን ማለት ነው። ይህ ዘና ጆከርስ ነው። እስከ መጨረሻው ድረስ ከኛ ጋር ቆዩ።
እንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠቃ?
እናት አራት ሕፃን ልጆቿን እንጀራ ለማጉረስ ሁሌም ሌሊት 12 ሰዓት ከቤት ወጥታ ካገኘች የቀን ስራዋን ሰርታ ማታ 12 ሰዓት ትመለሳለች። ግንበኛው አባት ደግሞ አረፋፍዶ ጠዋት 2 ሰዓት ከቤት ይወጣና ስራውን ሰርቶ እንደጨረሰ እሱም ወደ ልጆቹ ይመለሳል። በአንደኛው ክፉ ቀን እናት እንደተለመደው በሌሊት መውጣቷን ተከትሎ አባት የ14 ዓመቷን የስድስተኛ ክፍል ተማሪ የመጀመሪያ ሴት ልጁን አባዬ እባክህ ተወኝ እያለች አስችሎት በተኛችበት በጭካኔ ደፈራት።
ሴት ናት፣ ሴት ናት፣ እናትህም ሴት ናት።
ወራት በኋላ በአካባቢውና ጎረቤቱ ውትወታ ስትመረመር ምንም የማታውቀው የ14 ዓመት ሕፃን ከአባቷ የረገዘችውን ጨቅላ ከ15 ቀናት በፊት ወልዳለች።
ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት እናትህም ሴት ናት።
የራሱን ልጅ ነው አባት የደፈረው። በጣም የሚያሳዝን ድርጊት ነው። በአካባቢው ሄደን ቀረጻ ለማድረግ አድርገናል። በጣም የሚያሳዝን ነው። ሕፃን ናት፣ ገና የ14 ዓመት ታዳጊ ናት። ይህ ነገር በማንም አባት ሕፃኑ ላይ ያደርጋል ተብሎ የማይጠበቅ ነገር ነው። ባናገርናት ወቅትም በጣም ልብ የሚነካ ንግግር ነበር ያደረገችው። መልእክትሽ ምንድን ነው?
አባትንም አትመኑ።
ሸማቀቅ በነጋ በጠባ ያለምንም ስጋት ሰላም ወጥታ ትግባ። በአዲስ አስተሳሰብ ሁላችን በአንድ ቃል የሴት ልጅን ጥቃት እንበል ይበቃል፣ ይበቃል።
እባካችሁ ልጆች አባታችሁን አትመኑ ነበር ያለች። ይሄ ግን የሆነው ራሷ ላይ ከደረሰባት ጉዳት አንጻር ነው። በእርግጥ መልካም አባቶች ለልጆቻቸው የሚራሩ ብዙ ኢትዮጵያ መልካም አባቶች አሉ። አንድ አባት በብዙ ኢትዮጵያውያን ሊወከል አይችልም።
የሴት ልጅን ብድር፣ የሴትን ውለታ መክፈል እንደማንችል ብናስብ አንድ አፍታ፣ እንኳን በደልና ጥቃት ሊደርስባት ልዩ እንክብካቤ ፍቅር የሚገባ።
ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት፣ እናትህም ሴት ናት።
ያለበት ሰፈር ያው ዳቶ ነኝ። የመቅደስ እናት ነኝ። ልጄ ናት፣ ታላቅ ልጄ ናት። የደረሰው ችግር እንደዚህ እናንተ የምታየው ነው። የወልዳ የአባቱ በኩል የደረሰው ችግር፣ የአባቱ በኩል የደረሰው ችግር የወልዳ እኔ ጋር ነው አለች። ችግሩ የደረሰው እንደዚህ ነው። ያው ተቸግሬ ነው የምኖረው ሰው ነኝ፣ እነሱ ጋር ነኝ። ያው እሱ እንደዚህ ችግር የደረሰው ምክንያት ያው እስር ቤት ነው ያለው። 18 ዓመት ተፈርዶ አለው። ያው እነሱ ጋር ያለው እኔ ነኝ። ተቸግሬ እነሱ እያሳደግኩ ነኝ። የሚረዳው ሰው የለም። በዚህ በኩል ውጪ በዛ ውጪ የምለው ሰው የለም። ብቻዬን ተቸግሬ የምኖረው ሰው ነኝ። እነሱ እያሳደግኩ ነኝ። እዚህ ችግር የደረሰው ሰው ነኝ።
በምንድን ነው የምትተዳደሪው?
ሰው ቤት ሰርቼ ካገኘው እሰራለሁ፣ ከሌለም ቤት ነው ያለው። የሰው ቤት ነው የምሰራው። የሰው እንጀራ ምናምን ጋግሬ ያው ተቸግሬ ነው የምኖረው። ያው ልጄ የደረሰው በቃ ልጄ ያው አመቷ ትንሽ ናት፣ 14 አመት ናት። ያው እኔ የሌለበት ቦታ ይሄ ችግሩ ደረሰ። ያው እኔ ስራ ሄደው በኋላ ያው 12 ሰዓት ነው ስራው የሚወጣው። ተቸግሬ ያው ስራው ወጣው። እኔ የሌለበት ቦታ ነው ይሄ የደረሰው። ከደረሰ በኋላ በቃ እሷም የት በኩል ደረሰ ብዬ ጠየቅኩ። ያው የደረሰው ችግሩ መናገር አልቻለችም። ያው ፈርታ ያው እንደዚህ እሱ አስፈራርቶ አንቺ ከማንም ከናገረ እንደዚህ አርዳለሁ እንደዚህ ይሆናለሁ ብሎ ያስፈራራው መናገር አልቻለችም። ያው ጠየቅኩ አልቻለችም። ያው ሐኪም ቤቱም ወስጃለሁ፣ ሁሉ ነገር ምርመራ አድርጌያለሁ። ያው ያደረገው ሰው መናገር አልቻለች። ፈርታ ነው ያው ፈርታ ያው ያለው የጎረቤት ሰው ነገረች። የአንድ ልጅ አለች፣ እሷ ጠይቃ ሰማች። የሰማው ምስማር እነሱ ያው ሰፈር ሰፈር የሆናችሁ የሰፈር ሰው ተናግሮ ይሄ የልጄ ላይ እንደዚህ የወለደችው ልጅቷ እንደዚህ ያደርገው ሰውየው የኛ የሰፈር ሰው ሰላም አይሰጥም ብሎ ጎረቤት የሰዎቹ ነገሩ፣ ሰዎቹ ደግሞ የታዳቂ ነገሩ፣ የታዳቂዎቹ ደግሞ ወደ እሱ ፍለጋ ወደ የኛ ጋር መጡ። ጠዋት ማለት ነው። መጥቶ ያው እንትን ቀበሌ ይዘው ሄዱ። እኔ ሄድኩ፣ እሷ ሄደች። ከዛ በቃ የደረሰው ችግሩ አባቴ ነው ያደረሰው ብላን የዛን ነገረች። እሱ ምስማር በቃ እሱ እስር ቤት ገባ። እሷ ወደ እኔ ጋር ያለው ያው እርግዝና ቆይታ እኔ ጋር ወለደች። እሷ አንደኛ ልጅ ናት። እሷ ሁለተኛ አለች። ያው አራት ልጆቹ አራት ነው፣ ሁለት ሴት ሁለት ወንድ፣ ከእኔ ጋር አምስት ነው። ያው ፈርታ እሱ ያስፈራል። ያው 12 ሰዓት እኔ በኋላ ነው ፈርታ ደግሞ ያው በጣም እኔ ትወዳለች። አባቱ ያው እስከዛ ነው ያለው የራሱ ፍቅሩ ልጆቹ ፍቅር አላሳየም። በቃ ለዛው ፈርታ እኔ የእናቴ ከነገረ ተናዳ የኛ ጠላት የተባለች የኛ ማን አለ ብሎ አሰቡም የኔ አልነገረችም። ፈርታ ነው።
ስምሽ ማን ነው?
መቅደስ መርኪ። እኔ አባቴ ደፍሮ ወልጄ ነው። እናቴ በሌለችበት አባቴ አስፈራርቶ ደፍሮ።
እሺ፣ በወቅቱ ሰው አልነበረም የሚደርስልሽ ሰው? ለመጮህ አልሞከርሽም ነበር?
አፌን አፍኖ አፌን ዘግቶ።
ለእናትሽ ለምን አልተናገርሽም? እንደው እንደዚህ ነገር አድርጎብኛል ብለሽ ለእናትሽ ለማስረዳት አልሞከርሽም? ለምን ዝም አልሽ? በወቅቱ?
እኔ ስላስፈራራኝ አልተናገርኩም። ለእናቴ ያልተናገርኩት ይህንን ነገር ለማንም ብትናገሪ አርጄሽ ነው የምጠፋው ምናምን ስላለ አልተናገርኩም ለእናቴ። አፌን አፍኖኝ ነበር። ስለዛ አልተናገርኩም።
ሰው ማንም የለም ቤት?
ማንም የለም። እሷ ስራ ከሄደች በኋላ ጠዋት።
ማርገዝሽን የሰማው ማን ነው? ማን ነው የሰማው መጀመሪያ?
ከጎን ያለችው ልጅ። እሷ ስጠይቀኝ ጠይቃ ጠይቃ አልተውም ስትል ለእሷ ተናገርኩት።
እናትሽ አላወቀችም ነበር?
አዎ። ከዛን እሷ ጠይቃ ስታስቸግረኝ ለእሷ እንደዚህ እንደዚህ ነው ብዬ ለእሷ ተናገርኩት። ከዛም በኋላ እሷ ደግሞ ለእናትዬ ተናገረችና እሱን አስያዘች።
በስንት ወሩ ነው የታወቀው? ስንት ወሩ ነሽ ነው?
5 ወር ምናምን ከሆነ በኋላ እዛ ፖሊስ ጣቢያ ነው የሰማችሁት። እሷ እዚህ እሱ እዚህ ፖሊሶች ለመጠየቅ ምናምን ሲመጡ ነው የሰማችው። ለፖሊሶች ሲናገር ነው የሰማችው።
መልእክትሽ ምንድን ነው?
አባትንም አትመኑ።
ሰውየው የሆነ መንፈስ ያለው ሰው ነው። ሰው አቅም እንጂ በቃ የሱ ጸባይ በቃ እሱ ሲመጣ አሁን ልጆቹ እኔ ያለው ሰዓት ፈካ ብሎ ነው ኖሮ፣ ግን እሱ ከመጣ በቃ እኔ ስመጣ ጸጥ ማንም አታውሩ። በቃ አሁን የሚጫወተው ልጆቹ እሱ ከመጣ በቃ እንደ ጅብ ያደርጉ። በቃ እሱ ልጆቹ ጸጥ ነው በቃ ቤት ውስጥ። እኔ እኮ አንተ አባት አይደለም ልጆቹ አባት እኮ አሁን ሌላ ቦታ የልጆቹ የራሱ ፍቅር ያሳያል። የሆነ ነገር ገዝቶ የሚደሰሰው ነገር ይሰጣል። አንተ ምንድነው እኔ ስገባ ጸጥ አንተ ምን ጅብ ነህ እንደ ምንድነው ብዬ በጣም ሰውየው ላይ የሆነ ነገር አለ። በቃ አሁን እኔ ቢሆንም ልጆቹ ጋር ፈካ ብዬ ያወራለሁ። እሱ ሲመጣ በቃ እሱ ጀርባ ላይ በቃ እንደሚወረው ነገር እኔን ጸጥ ነው። በቃ እሱ ሲመጣ ሰውየው ላይ ምን አሺሽ አለን ጌታ ኢየሱስ አሁን የሚያወራው ሰዎች ልጆቹ ጸጥ እኔ ጸጥ ማድረገው ምንድን በቃ አንተ ላይ መንፈስ ያለ ኧረ ጌታ ይገስጽ አንተ ላይ ያለው ብዬ ነው የማልፈው። ሰውየው መጥፎ ሰው ነው። እኔ አያደርግም ብዬ ብዙ ነገር ያደርጋል። ሰይጣን ያለ ሰውየው ላይ ይሄ ሰይጣን ስራ ነው። ሰይጣን ያደርገው ስራ ነው እንጂ ይሄ ራሱ ሰው ምናገረው ሰው ከአንዱ አንዱ ሰምቶ ነው እንጂ ይሄ እንጂ የሰው ምናገረው ራሱ የሚያስፈራው ነገር ነው። አባት ልጅ እንደዚህ አድርጎ በጣም ይከብዳል። ግን አንዴ ሆኖ ሆኗል፣ መስማቱ አይቀርም። አሁን ሁሉ ያገርም ሰምቶ ነገር ነው። ከዛ አሁን እሱ ሁሉ ነገር የሰማው የሸፈነው እሱ ጋር እኖራለሁ ብዬ ብዙ ነገር እየሸፈነው አለ። ግን ጌታ ኢየሱስ ቀኑን ጠብቆ የራሱ ቤት የራሱ ግልጽ ያደርገው ነው። እኔ አያርግም አሉ ሰውየው ላይ የሆነ መጥፎ መንፈስ አለ። አሁን እሱ ከእሷ ከወለደች የእሱ ጉልበት ነው ወለድኩ እኔ ጌታ ይመስገን። የእሷ በህፃንነት ነው እሱ አገባው። እኔ እንደ ወንድ ልጅ ቀና ብዬ ሳላል ነው እሱ አገባው። ከወለደችው ጀምሮ የእሷ ለብቻ ነው እሱ የሚታየው። አንተ ልጅ አይደለችም እንደው እስካሁን እውነት እሱ አሁን እዚህ የለም ብዬ ውሸቱ አይደለም። አንድ ጫማ ገዝቶ አያውቅም። የልጅ አባት ሆኖ ይሄ አምስተኛ ክፍል ድረስ እሷ በጊዜ ብገባ ከዚህ በላይ ናት። ግን ትምህርቱ አቅሙ እኔ ስላጣው በጊዜ አላስገባም። ይቺ የራሱ ትንሽ አቅም አስገብቼ አምስተኛ ክፍል አደርስኩ እንጂ አንድ እስክሪብቶ አንድ ጫማ ገዝቶ አያውቅም። ለብቻ አይን ነው እሱ የሚታየው። ለብቻ አይን አይቶ አይቶ እዚህ ደረጃ ልጅ ያደረሰው ነው። ፍቅርም አያሳዩ ይሄ አንድ ነገር ልጅ ብሎ ሰጥቶ አያውቅም። በቃ ክፉ አይን እሱ ማየው ብዬ ልጄ አንተ አንቺ ተይ መቼም የእሱ ጉልበት ተወልደሻል። እኔ ምንም አውቀው የለም ያለው ነገር አንቺ እንደ አቅሙ እኔ አሞላለሁ። እኔ እንደ አቅሙ ጫማው ይሁን እስክሪብቶ ይሁን ምንም ይሁን እኔ እገዛለሁ። ተቸግረን ሰው ቤት ቢሆንም ሰርቼ አስተምራለሁ። አንቺ ብዬ ያስተማረው ያለው ከልጆቹ ልጄ ከኋላ አስቀራ እሱ የደረሰው ፈተናው ጫፍ ላይ የደረሰው ፈተና ሰና ከኋላ አስቀረው። ሰውየው መጥፎ ነው አያልም እንደዚህ አያርግም ብዬ ምሮ ነገር የለም።
መጀመሪያ ስትሰሚ አላዘንሽም?
እኔ ራሱ ከዛ የሰማው ፖሊሶቹ እሷን ስናገር አላቀስኩ። እውነት ጌታ ኢየሱስ እኔ ውጪ እሱ እንደዚህ እንደዚህ ሴት ልጅ እንደዚህ ያደርገዋል በጆሮ ሰምቼ ጌታ ኢየሱስ አንተ ብቻ የምለው ነገር ይሁን ብዬ ደግሞ ይሄ እኔ እውነት ነው ብዬ እኔ ግራ ገባኝ። ይሄ እውነት ነው ወይ ሰይጣን የሆነ ሰውየው ሰይጣን ለከቦ ወይ እንደዚህ አንተ ታላቅ ልጅ እንደዚህ ያደርገው ቀን አንተ ይወጣል ምሎ ሰይጣን ለከሞ ነው ብዬ ከዛ ፖሊሱ አሁን መጥቶ እኔ ያልቅሰው አታልቅ እሷ ወደ ውጪ ወጥታ አታውቅም፣ ከማንም ጋር አውርታ አታውቅም። እንዴት ደረሰ ብዬ ግራ ገብቶ እዚህ እንደዚህ አባቴ ነው አለው። አባቴ ሰው ቤት የለም እናቴ የለችም። እሷ 12 ሰዓት ከስራ ከሄደች በኋላ ነው አለች። ደነገጥኩ በቃ። ከዛ አልኩም በቃ ነው ሆኖ ብሎ እዛ ጊዜው እሱ እስር ቤት ገባ። እስር ቤት ከገባ በኋላ አንድ የሆነ ሴቶች ጉዳይ ያለችው ድርጅቶቹ እሷ ይዞ ትንሽ ሳምንት ነው ሳምንት ሳይሞላ እሱ ከገባ ማለት ይዞ ሄዱ። ይዞ ከሄደ በኋላ በቃ እሱ ከገባ ፈርዶ ከገባ በኋላ ወደ እኔ ጋር ልጅቷ መጣች። ይዞ መጣ። ጠየቅኩ እኔ የት በኩል የደረሰው አላቅም ብላ የምናገረው ፈራች። ከዛ ኢየሱስ አንተ ያለው ይሁን እስቲ አንተ ያሳይ ብዬ ታውኩ። ደግሞ ለዛው ጎረቤት ልጅቷ እሷ ጠርታ ጠየቀች። ሲጠይቅ እሷ እንዴት መከራ አይታ እንደጠየቃ ሰምታ አላቅም። ከዛ ቀኑ ቅዳሜ ነው። እኔ ስመጣ እንደዚህ እንደዚህ ምለው ወሬ ብዬ ሰው ያወራው እስቲ ልጄ የማንም የነገረው ሰው አለ ብዬ ጠየቅኩ። የማንም አልነገረውም አለች። ተመልሳ ደግሞ ከዛ ጌታ ኢየሱስ አንተ ይሁን ብዬ ማታ ደግሞ እሱ አንተ ሆኖ ሆኖ ልጄ እንደዚህ ሆነች የት በኩል የደረሰው አላቅም አለች። ምን ይሻላል ብዬ እሱን ጠየቅኩ። ከዛ የሴት ልጅ በኩል እናት ና እንጂ እኔ ምን አገባኝ አለ። ከዛ ሌላ ነገር ምንም አላልኩም።
በቃ ያንተ ምንም የሰማው ነገር የለም። በንዴት የተነሳው በቃ ነገ አንተ የሚደርሰው ነገር ትቀበላለህ አልኩ። ካፌ አውጥቼ ምንም የሰማው ነገር በንዴቱ ነው አልኩ። ከዛ አሁን እሱ ቅዳሜ ማታ ነው፣ እሑድ 12 ሰዓት አናት ላይ ጠዋት በሩ እንደዚህ አንኳኩቶ ታዳቂ መጣ። ከዛ በሩ ከፈትኩ። መርክነህ አለ አለ። አዎ አለ አልኩ። ና ውጣ ባይ አለ። እሱ ነገርኩ። እሱን ለካ የራሱ ውስጡ አንቆ ልብሱ ሳያወልቅ ነው አታይና እዛ ጊዜ ወጥቶ ሄደ። ከዛ እኔ ለስራ ቦታ ተጣልቶ ነው በቃ የታጣቂ መጣ ብዬ ሰፈር ታጣቂዎቹ ነው። ከዛ እሱ ሄደ። በሩ ዘግቼ ወደ ቤት ገባው። ከዛ ደግሞ ተመልሶ ሰዎቹ እኔ ፍለጋ መጡ። የልጅ እናት የት አለ? እኔ ነው አልኩ። እስቲ ልጅቷ ይዘሽ ውጪ ቀበሌ ሰው ይፈልጋል። በቃ ምን ተፈጠረ ብዬ ይዤ ሄድኩ። ልጅቷ ደግሞ ፖሊሶቹ ጠሩ። ከዛ ከጠራ በኋላ ይሄ አንቺ የት በኩል ደረሰ አሉ። ከዛ እንደዚህ እንደዚህ አባቴ ነው አሉ። አባቴ ሰው ቤት የለም፣ እናቴ የለችም። እሷ 12 ሰዓት ከስራ ከሄደች በኋላ ነው አለች። ይሄ የኔ የቤቱ ትምህርት ነው። ያው ማንም አባት ብሎ ልጅ ማንም ማመን የለበትም አሁን በኋላ ማለት ነው። ጥንቃቄ ያስፈልጋል። ያው አባት ብለን ማሳቅ ምናምን የለብን። አሁን ዘመኑ መጥፎ ነው። እንደዚህ የማንም እኔ አሁን አስበው እውነት የኔ የራሴ ቤት ያስበው ሁሉ አባት አንድ ይመስላል ወንዶቹ ማለት ነው። እዛው ግን ሁሉ አንድ አይደለም። አንዳንድ ሰይጣኑ የሚያደርገው አለ፣ ይህም ጠጥቶ የሚያደርገው አለ። አሁን የኛ ቤት ቢሆንም አይጠጣም፣ አይቃም፣ ቸርቹም ብዙ አይገባም። ግን በውጪ ሰው በጣም አሁን ውጪ ሰው ብዙ ሰው እሱ ጋር የሚሰራው ሰዎቹም ይሄ እከሌ እንደዚህ ያደርጋል እውነት አይመስሉም። ብዙ ሰው አንቺ ውሸት ነው ውሸት ነው የምናገረው የምለው ሰው ራሱ ብዙ አለ። አሁን አምነው ከሰው ሰምቶ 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 አንቺ እውነት ነው እንደው ብለው ብዙ ሰው አለ። ግን በፊት የምሰማው አንቺ ልጄ እንደ ሌላ ልጅ አይደለችም፣ እንደ ወጣ ብላ እንደው ከሰው ጋር ያወረችው ይሄ ምናምን ቢሆንም አባት ብሎ እውነት አይልም ሰው። ሌላ ሰው ሌላ ነገር ሆኖ ነው አባቱ ምክንያት ያደርጋል ልጅቷ እናቷ ተባብሮ እንደዚህ ይላል። ግን ልጄ ጸባዩ ማንም ያውቃል። ለዛ ነው ወይኔ እሷ ህፃን እሱ ምን ሆኖ አለ ውሸት ነው አንቺ ውሸት ነው የሌላ ሆኖ ነው አንቺ ውሸት እንደምናገረው ብሎ ብዙ ሰው አለ። ግን አሁን አምኗል። ከሰው ሰምቶ ሰምቶ አምኗል። ግን አባ አሁን ልጆቹም ሌላም ቢሆንም አባት ብሎ ማመን የለብንም፣ ጥንቃቄ ያስፈልጋል። እኔ የራሴ በኩል እንደዚህ ነው። አባት ብሎ ይሄ የኔ አባት ነው ብሎ ጠጋ ብሎ መሳቅ መጫወት የለብንም። የራሱ ጥንቃቄን ያስፈልጋል ብዬ ነው የሚያስበው። እኔ የሱ በኩል አሁን ምሳሌ ቤተሰብ የደረሰው የለም። በፊት የኔ እንትን ነበረች፣ ግን እሱም እኔ በጆሮም በአይኑም ማለው ነገር አያወርም። ግን ሰው ብሎ አውርቶ ነው አለው። ግን እኔ ማቆም እሱም ውስጥ በፊቱ የለም። እኔ አሁን እቺ የደረሰችው የልጄ ላይ የደረሰችው ብቻ ነው የማውቀው። ያው የውጭም በአይኔም በጆሮም አይሰማው ነገሩ ማውራት አይችልም። ጌታ ይመስገን እውነቱም ነገር ነው እንጂ እቺ አሁን ልጄ ላይ የደረሰው ብቻ ነው እኔ የማውቀው። ሌላ ነገር የቤተሰብም የደረሰው ነገር የለም። ያው እንደ ሰው ጥንቃቄ ያስፈልጋል ብዬ ነው እኔ የራሴ በኩል። ማንም ጥንቃቄ ያስፈልጋል፣ የራሱ መጠበቅ አለበት። አባት ብለን ማንም መሳቅ ማመን የለበትም ነው የምለው። እኔ የራሴ በኩል እንደዚህ ነው። ሌላ ነገር ሙሉነሽ ብርሃኑ፣ ስልክ ቁጥር 0941767845። እኔ አካውንት ቁጥር 1050363689 5።
ሰው ነኝ። ሰው ማለት ምንድነው? ምንድነው ሰው ማለት? እንደ እንስሳ እንዳይሆን አርጎት በተፈጥሮ እንዲያስብ የሰጠው የሚያስብ አእምሮ ሰውነት በአምሳሉ ፈጥሮ ያበጀው ፈጣሪ መሆን የሚገባው ለሰው ተቆርቋሪ እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠቃ። የቤተሰብ ዋልታ፣ የቤተሰብ ማገር፣ ባለሙሉ ድርሻ የወገኔ ሀገር።
የጥንካሬው ምንጭ፣ የወንድ ልጅ ብርታት፣ የትጋት መነሻው፣ የስኬቱ ምክንያት። ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት እናትህም ሴት ናት፣ እናትህም ሴት ናት። ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት እናትህም ሴት ናት፣ እናትህም ሴት ናት። ይብቃ የሴት ጥቃት ይብቃ፣ ይብቃ መቻነሳትና የሕይወት ጫና ጥቃት ተሸክማ ችላ በጫንቃ እስከ መቼ ድረስ ትኑር ተሸማቃ? ይበቃል። ክብሯ ሳይደፈር ሳይገፈፍ መብቷ በቤት በሰፈሯ በትምህርት ቤቷ በፈቀደችበት በተመቻት ቦታ በነፃነት ትኑር ሰላሟን አግኝታ።
የሴት ልጅን ብድር የሴትን ውለታ መክፈል እንደማችል ብናስብ አንድ አፍታ፣ እንኳን በደልና ጥቃት ሊደርስባት ልዩ እንክብካቤ ፍቅር የሚገባ።
ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት እናትህም ሴት ናት።